እሙዬ የኔ መልካም፣ ይህን ቪዲዮዬን ካየሽው ከደረሰሽ መቼም ቢሆን መቼም አንገትሽን አትድፊ። ያ ሁሉ መከራ አልፈሽ፣ ያ ሁሉ ነገር አልፈሽ እዚህ ደርሰሻል። እሙዬን የሚያጠቋት ለምን እንደሆነ ታውቃላችሁ? ሁልጊዜ ስለ አማራ ዘፈን ስለምዘፍን፣ ሁልጊዜ ስለ አማራ ስለምዘፍን ብቻ ነው። አረንጓዴ፣ ቢጫ፣ ቀይ ለምን ትለብሻለሽ ብለው እኔ ዘፈኗን በሰማው ቁጥር ግን የሚገርማችሁ ሁልጊዜ ማስብላታለሁ። ምክንያቱም የማስብላት ለምን እንደሆነ ታውቃላችሁ? እሷ እኮ መጥፎ ተናግራ አይደለም፣ ግን የኛ ሰው የኛ ሕዝብ እንደ ሰው ማሰቡን ስላቆመ ማለት ነው። እና አሁንም ደግሞ አይክፋሽ የኔ መልካም፣ አንቺ በጣም መልካም ሰው ነሽ። እና በርቺ፣ ጠንክሪ፣ ፈጣሪ ካንቺ ጋር ይሁን።
አላሁ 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 ያ አላህ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዩቲዩብ ተከታታዮች ሰላም ሰላም ብያለሁ። ሰላማችሁ ብዝዝዝት ይበልልኝ። ዛሬ ደግሞ በአዲስ ቪዲዮ እነሆ ብቅ ብያለሁኝ። ያው ሁልጊዜ የኛ ማለት አዲሳችን አይደለም፣ ሁልጊዜ ጉርጉድ አዲሳችን አይደለም፣ ሁልጊዜ እየየ አዲሳችን አይደለም። በቃ ልማድ ሆና ዛሬ ደግሞ በጣም በጣም የሚገርም ነው። በነገራችን ላይ ያው እኔ ዘፋኞችን እንደዚህ ምናምን ያኔ ዘፈኑን ሰምቼው አውቃለሁ፣ ግን የማን እንደሆነ እስከ ዛሬ ድረስ እውነት ለመናገር ማን የማን ዘፈን እንደሆነ አይቼው አላውቅም። ግን ዛሬ ደግሞ ያው የወንድማችን የአርቲስት እንደዚህ ነው እንደዚህ ነው የሚባል የሚወዛገብ ነገር አለ። መቼም የኢትዮጵያ ደም የኢትዮጵያ ሞት ሁልጊዜ አዲስ ሁልጊዜ አዲስ እየሆነብን ነው። እከሌ ሞተ ነፍስ ይማር፣ እከሌ ሞተች ነፍስ ይማር። በቃ እጅ ጥፍጥፍ አድርጎ ቁጭ። ከአሁን በኋላ እኮ አትሙት እንጂ ማለት ነው ገለሽ ወይንም ገለህ መቀመጥ ትችላለህ። ሁላችሁም ኢትዮጵያዊ ማለት ነው ራሳችሁን ለማዳን ሁላችሁም ተቆጣጠሩ። በአሁኑ ሰዓት ገሎ መኖር ችግር የለውም። በፊት ዘመን ነበር እንደዚህ የቀረው። እኔ ኢትዮጵያዊ መሆን አሁንስ በቃ ዜግነት አይሸጥ ታዲያ ኢትዮጵያዊን መቼም ቢሆን መቼም አይሸጥም። በአሁኑ ሰዓት ላይ እኮ ኢትዮጵያ ላይ ከመኖር ማለት ነው ከሰው ሀገር የምንኖረው ተከብረን እንኖራለን። እንደ ልባችን ተናግረን እንኖራለን። ምን አይነት ጊዜ ነው? በቃ መንግስት የሌላት ሀገራችን በጣም የሚያሳዝን ነው። በጣም የሚያሳዝን ነው። አስቸጋሪ ላይ ነን። እኔ ምን እንደምልም አላቅም። በቃ ሰው ሐኪም ቤት ሂዶ ላይመለስ፣ ሰው የባንዲራ ስዕል ለብሶ ላይወጣ። ምን ነው እናንተ ፍንፍን ፍንፍን አርገን በቃ ኡመቱ ሁሉ የኢትዮጵያ ማለት ነው ኡመቱ ሁሉ ጭርስርስ አርገን ምን ነው ብቻችንን ዛፍ ጋር እንኑር አላችሁ የበላዮች ማለት ነው። የበላዮች ብታውቁትና ቢገባችሁ ኑሮ አገር ያለ ሰው አይደምቅም። አሁን ዶሮ ይመስል አይጥ ይመስል በየስርፋው እየነዘፋችሁ ብታስቀምጧቸው ነገ ብቻ ስትቀመጡ ይቆጫችኋል። ግን እናንተ አይቆጫችሁም። ለምን ይቆጫችኋል? ብቻ እኔ የምለው ነገር እየጨነቀ ማለት ነው። ሁልጊዜ አዲስ እየሆነብኝ ለምን ኢትዮጵያ እንደዚህ ይሆናል? ድሮ እኮ እንደዚህ አልነበረም። በድሮ ሰዓት እኮ።
ማለት ነው በእኛ እንግዲህ የእናቶቻችንን ተውት፣ በእኛ ከ10 ዓመት በፊት ማለት ነው። እሺ እንኳን አይደለም ሰውን ሰው ገሎ ሰውን ሰው ተሳድቦ እንኳን ምን ያክል ጥብቅ ነበር ህጉ፣ ምን ያክል አደብተኛ ነበር፣ ምን ያክል ክብር ነበረን። ምን ነው ኢትዮጵያ ላይ ስነ ዜጋ መጽሐፍ የለም እንዴ? እኩልነት፣ ሰብአዊነት መቼም ይችን ተምረና እኩልነት ቀረ ማለት ነው በቃ። ለማንኛውም ነፍስ ይማር ወንድማችንን። በዚሁ አጋጣሚ ደግሞ ምን እናገራለሁ መሰላችሁ? ዛሬ ያየሁት ነገር ቢኖር በዚሁ አጋጣሚ ደግሞ ምን ያየሁት ነገር አለ መሰላችሁ? ዛሬ እመቤት ካሳ እመቤት ካሳ ማለት ነው። በዚሁ አጋጣሚ ደግሞ ምን እንዳየሁ ታውቃላችሁ? ዛሬ እመቤት ካሳ ለምን አረንጓዴ፣ ቢጫ፣ ቀይ ለበሽ ብለው እንዴት እንዲያንገላቷትና እንዴት እንዲያበሳጯት እንዴት እንዲያለቀሰች መቼም ያላያት ሰው የለም። ቆይ ማለት ምን እያሰቡ ነው? በዚሁ አጋጣሚ ለራሱ ፖሊሱ እኔ እንጀራዬ ነው ምን ነው እናንተ እንደ ሰው ሀገር ፖሊስ የበላይ የበላይ አሰማችሁ። ሁሉም እኮ ኢትዮጵያ ላይ ሲኖር የራሱ ዜግነት አለው፣ የራሱ ኢትዮጵያዊ ሰብአዊነት እኩልነት አለው። እናንተ ግን እንጀራችን የምን እንጀራ ነው? በብር ተገዝተህ ነው። ይሄን ቪዲዮ ካየው ምናልባት እንዴ ሰው የፈለገውን ለብሶ መውጣት ይችላል፣ መብቱ ነው። ለምን ኬሻ ለብሶ አይወጣም? ምነው እናንተ ኢትዮጵያን ባንድ እግር ጨለማ እናልብሳት አላችሁ? እንጀራህ ቢሆንም እንጀራው ቢሆንም እኔ እውነት ለመናገር ማለት ነው እንጀራዬ ነው ብሎ እሷን ከማንገላታት አይቶ እንዳላየ ከበላይ እንኳን ተገዶ ቢመጣ አይቶ እንዳላየ። እኛ እኮ የዚህ ሀገር ፖሊሶች በጣም ነው የሚያከብሩን፣ ወላሂ በጣም ነው የሚያከብሩን። የውጭ ሀገር ፖሊሶች እኛም በጣም ያከብሩናል። ልንገራችሁ ምን ያክል እንኳን ወንጀልና ኃጢአት እየሰራን ተከብረን ነው የምንኖረው። የሚመቱት የሚገረፉት በለመደባቸው እንጋፈጣል ወይንም እንሳደባል ወይንም እኛ ኢትዮጵያዊ እልካም ነን፣ አይንኩን እንጂ ከነኩን እንማታል። በቃ እጃችንን ስንዘረጋ ያ ነገር ሲኖር ብቻ ነው እኛ ብዙ እንትን አመጽ ስናረግ ብቻ ነው የሚደርሱብን። አንገታችንን እንዲፍት ካረግን ያከብሩናል። አሁን ግን ኢትዮጵያ ምድር ላይ እንኳን አይደለም በሀገር እንደዚህ ራስህን ቀጥ አድርገህ መሄድ ማለት ነው። አንገትህን እንደዚህ ደፍተህ ስትሄድ የበለጠ እየተደፋ የበለጠ እየተገረፍክ ነው ያለ። ምን ላይ ናችሁ? ይቺ ልጅ አረንጓዴ፣ ቢጫ፣ ቀይ ለብሳ ሄደችው ቤተ ክርስቲያን ነው እንድጸልልበት ነው። ካላስ ምንድነው እናንተ አላማችሁ? በዛ ስትሄድ ጆንታ ይሉሃል፣ በዛ ኦገሸን ይሉሃል፣ በዛ ኧረ ተው፣ ኧረ ተው። እስኪ ከዚህ ከወንድማችን እስኪ የወንድማችን አሁን ነፍስ ይማር በቃ ትቶት ሄደ። እውት ሲኖርበት የነበረውን ሀብቱን ንብረቱን ይዟት የሚሄደው የሰራትን ብቻ ነው። እኛ ግን እዚህ ላይ ምንም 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 አይገባን። ውድ የተከበራችሁ ተከታታዮች ሰላም ለኢትዮጵያ ለእናት ሀገራችን። ኢትዮጵያ ላይ እስካሁን ድረስ የሰው ፈራጅ፣ የሰው የበላይነት፣ የሰው የህግ አስከባሪ እስካሁን ድረስ አልመጣላትም እና ፈጣሪ የበላይን ይስጣት። እውነቴን ነው። በአሁኑ ሰዓት ኢትዮጵያ ላይ መንግስት የላት፣ የበላይ የላት። የበላው ሁሉም ከፈጣሪ ነውና እሱ በረህመቱ ይዘንላት። የኢትዮጵያ ልጆች የኢትዮጵያ ደም እውነት ካለ ኢትዮጵያ ላይ ሰላሙን ያምጣልን።
መንግስት የለም፣ የበላይነት የለም፣ እኩልነት የለም። የበላይና የበታችን እንኳን ብንተው እኩልነት የለም ኢትዮጵያ ላይ በአሁኑ ሰዓት። እመቤት ካሳ በጣም ነው ያሳዘነች ዛሬ። ለምን ይሄን ለበሽ ብለው እንደዛ ማንገላታት፣ ማመናጨቅ፣ እንደዚህ ከማልቀስ ማድረስ ማለት ምን ያክል ብትከፋ ነው ውስጧ። ያውም የተናገሯትን እንኳን አልተናገረችም። ውስጧ ምን ያክል ቢሰማት ነው? በነገራችን ላይ እመቤት ለምን እንደሚያጠቋት ታውቃላችሁ? ዘፈኗ ስለ ፋኖ ስለሆነ። እኔ ግን እሷን የሚገርማችሁ ነገር ማለት ነው እመቤት ካሳን ዘፈኗን በሰማሁ ሰዓት ሁልጊዜ አስብላታለሁ። እመቤትዬ ይሄን ቪዲዮ ካየሽው ፈጣሪ ካንቺ ጋር ይሁን፣ አብሽሪ። መቼም ቢሆን መቼም አንገትሽን አትደፊም። ያን ሁሉ መከራ አይተሽ፣ ያን ሁሉ ስቃይ አይተሽ ከዚህ ደርሰሻል። ስለዚህ ምንም አትጨነቂ። ውድ ሀገሬ ልጆች፣ ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። Bye bye።